ቤተሰቦች እንዴት ናችሁ? ደህና ናቸው። እንግዲህ አብርሽ ጨንቆኛል፣ ዛሬ ውጤቱን እቀበላለሁ ብሏል። አይዞ ቅዱስ ገብርኤል ይረዳሃል ብለን እናስባለን። እኛም ቅዱስ ገብርኤል በረቱ ይረዳሃል፣ አይዞ አይዞ አይዞ። እና ጨንቆኛል፣ ተጨናንቅ ያለው ዛሬ ማታ ጠብቁኝ፣ የጭንቀቴ ተካፋይ ሆኑ ብሏችኋል። እና በጣም እኔ ራሱ በጣም ነው ያሳዘነኝ ማለት ነው። ማለት የሰው ልጅ ይጨንቃል። ምንም እንትን ብትሉ ምንም ንጹህ ብትሆኑ የሆነ ነገር ሊከሰት ይችላል ብላችሁ ትጨናነቃላችሁ ማለት አታውቁትም። እና አብርሽም ተጨናንቋል ማለት ነው። አብርሽም ተጨናንቋል፣ ጨንቆታል ማለት ነው። እና አይዞህ አትጨናነቅ ብዬ ነው የማስበው ማለት ነው። አይዞህ አይዞህ አትስጋ፣ ንጹህ ልትሆን ትችላለህ። እንግዲህ መጨናነቅ የሚያስፈልግ አይመስለኝም ማለት ነው። አብርሽ ጨንቆኛል የምትለው አትጨናነቅ ብለን እንልሃለን ማለት ነው። የጭንቀት ተካፋዮች ነን እኛ የማዳም ቅመሞች ማለት ነው። በነገራችን ላይ ይጨንቃል፣ እንዲህ በጣም ነው የሚጨንቀው። ያንተ ልጅ ነው ተብሎ የሁሉ ክርክር እየተገጠመበት በዛ ላይ ደግሞ እንደዚህ አይነት እንትን ሲል በጣም ከባድ ነው እና ከባድም ስለሆነ ነው አይዞህ የምንልህ ማለት ነው። አይዞህ የምንልህ ስለዚህ አትጨናነቅ። ጭንቀት ለማንም አይበጅም ማለት ነው። ጭንቀት ለማንም አይበጅም። ስለዚህ ሳትጨናነቅ እንትን ሳትል ተረጋግተህ መጠበቅ ነው ውጤቱን ያለብህ። ተደስተህ እንድናይህ እንፈልጋለን። እየጨፈርክ እንድናይህ እንፈልጋለን። እንደዚህ አንገትህን ደፍተህ ማየት አንፈልግም። ሩታም እውነቱን አውቃ ከባለቤቷ ጎን መቆም አለባት ብለን እናስባለን ማለት ነው። ይሄ ነገር ውሸት እንደሆነ ሁሉም ሰው ያውቃል። ውሸት ነው፣ ትክክለኛ አይደለም። ግን ቢሆንም ያሰጋል፣ ያስፈራል። የሚከሰት ነገር አይታወቅም። ሊከሰትም ላይከሰትም ይችላል። ሰዎች ነንና ልንሳሳት እንችላለን። ግን ከሁሉም በላይ የሰው ልጅ ትዕግስትና እንትን ነው አስፈላጊው ብዬ ነው የማስበው ማለት ነው። ትዕግስት መታገስን የመሰለ የለም። ትዕግስትን የመሰለ የለም። የሰው ልጅ ትዕግስት ስላጣ ነውና ትዕግስት በትዕግስት ጠብቅ ብለን ነው የምናስበው ማለት ነው። በትዕግስት ሁሉን ነገር በትዕግስት እንትን በል፣ ታጋሽ ሁን። ተታገሱት ሁሉም ያልፋል ነውና ጊዜው ታጋሽ ሁን ብለን ነው የምናስበው እኛ። ያስፈላል፣ ቢያስፈላም ግን እንትን ማለት አያስፈልግም መጨናነቅ ብዬ ነው የማስበው። ነው አብረሽ እንግዲህ ፈጣሪ ይርዳህ፣ የምታምነው ነገር ይርዳህ ብለን እናስባለን። ሁላችንም በጉጉት እየጠበቅነው ነው። እንደኔ በጉጉት የጠበቀው አለ፣ እኔም በጉጉት እየጠበቅኩት ነው ማለት ነው። ማለት በጉጉት ያስጠብቃል ነገሩ። ስለዚህ በጉጉት እየጠበቅነው ነው ሁላችንም። እና አይዞህ ጠንክር፣ በርታ። እግዚአብሔር ደግሞ ካንተ ጋር ይሁን። ዋናው የእግዚአብሔር ፍቅር ሲኖር ነው እና ያው ነፃ እንደምትሆን ምንም ነገር እንደማይኖር እናውቃለን። ምንም ነገር እንደማይከሰት ማለት ነው። የሰው ልጅ ፈተና ቢበዛም ፈተናውን ደግሞ ማለፍ ያለብህ አንተ ነህ እንጂ ሌላ ሰው አይደለም። አይደል እንዴ? ሌላ ሰው አይደለም። ስለዚህ በፈተና መፈተን ደግሞ ያልፋል። አትጨናነቅ፣ አትጨናነቅ፣ ብዙም አትጨናነቅ፣ ብዙም አትደንግጥ፣ ብዙም አትረበሽ። አለ አይደል? የሰው ልጅ ፈተና ሲበዛ የሚያስጨንቁት ነገሮች ሊኖሩ ይችላሉ። ግን ብዙውን ጊዜ ባትጨናነቁ ብዙ ጥሩ ነው ብዬ ነው የማስበው። እንግዲህ አብርሽ ፈጣሪ ይርዳህ፣ ፈጣሪ ደግሞ እርዳታውን ይከተልህ ብለን እናስባለን። እኛ በበኩላችን ፈተና ቢበዛ ፈተናውን ማለፍ ነው እንጂ ወደኋላ ማለት የለም። የሰው ልጅ ፈተና ይበዛል። የሰው ልጅ ሁልጊዜ ፍጹም አይደለንም፣ ልንሳሳት እንችላለን። ስህተት በሁሉም ነገር ሊከሰት ይችላል። ያው እንግዲህ የተደበቀ ነገርም ታለ እውነት ወጥቶ ትገላገላለህ ማለት ነው። ውሸትም ተሆነ አሳፍረሃቸው እንትን ያሉህን ትገላገላቸዋለህ ብለን እናስባለን። እና በጭንቀት በምናምን እንትን የሚል ነገር የለም፣ የሚከሰት የሚመጣ ነገር የለም ብለን ነው የምናስበው እኛ ማለት ነው። ስለዚህ አብርሽ አትጨናነቅ፣ እንደዚህ ወንበሩን ቆም ቁጭ ብለህ እንትን አትበል እና ሊከሰትም ላይከሰትም ይችላል። ሰውን ልትሳሳት ትችላለህ። የሰው ልጅ ደግሞ ስህተት ምን ፍጹም አይደለም ማለት ልንሳሳት እንችላለን። ግን ቢሆንም ስህተታችንን እንግዲህ ፈጣሪ ይቅር ይበለን እያልን በቃ አይዞህ አይዞህ አብርሽ በርታ በርታ ነው የምንለው እኛ ያው ከጎንህ ነን። ምንም ቢከሰት ከጎንህ ነን፣ ከጎንህ ነንና አይዞህ ነው የምንለው አብርሽ።